ትንሽ ጎጆ ለእኔ ይበቃኛል፣ እጅግ ጥቂት ወርቅ ምድራዊ ሀብት፣ ግን በዚያች አገር ጻድቃን ያበራሉ በዕንቁ አጊጠው በተዋበ ኦ ውብ ቤት አለኝ ከኮረብታው ማዶ፣ በዚያች አገር ማርጀት የለም። አንድ ቀን በዚያ ከቶ ድካም አይኖርም፣ በወርቅ ጎዳና እንሄዳለን። ብንፈተንም ስቃይም ቢበዛ እንደ ነቢያት ብንሰደድ በዚህ ምድር ላይ መጠጊያ እንኳን ባይኖር፣ ኦ ይሰጠኛል ያን ግሩም ቤት። ኦ ውብ ቤት አለኝ ከኮረብታው ማዶ፣ በዚያች አገር ማርጀት የለም። አንድ ቀን በዚያ ከቶ ድካም አይኖርም፣ በወርቅ ጎዳና እንሄዳለን። ምስኪን የተጣልኩ ከቶ አይደለሁም፣ ተስፋ አልቆርጥም የሰማይ ነኝ፣ መጻተኛ ነኝ ሀገሬን የምሻ፣ ያን ቤቴን ናፈቅኩ ያን ክቡር ዘውድ። ኦ ውብ ቤት አለኝ ከኮረብታው ማዶ፣ በዚያች አገር ማርጀት የለም። አንድ ቀን በዚያ ከቶ ድካም አይኖርም፣ በወርቅ ጎዳና እንሄዳለን። ኦ ውብ ቤት አለኝ ከኮረብታው ማዶ፣ በዚያች አገር ማርጀት የለም። አንድ ቀን በዚያ ከቶ ድካም አይኖርም፣ በወርቅ ጎዳና እንሄዳለን።
እንኳን እንኳን ደህና መጣችሁ። ይሄ የእግዚአብሔር ቤት ነው። ዘወትር እንድትመጡ በቤተ ክርስቲያን በእግዚአብሔር ሕዝብ ስም እጠይቃችኋለሁ። ወንድሜ ጌዲዮን እግዚአብሔር ይባርክ፣ ጌታ ጸጋውን ያብዛል። የዛሬው ትምህርታችን የሚያስተምረንን እናያለን። ወደዛ ነው ቀጥታ የምንሄደው፣ ሰዓታችን ትንሽ ስለገፋ። ይህንን ትምህርት ስንማር ከልባችሁ እንድትጸልዩ አደራ እላለሁ። ከመጀመሪያ በፊት እግዚአብሔር እንዲያስተምረን፣ እግዚአብሔርም ደግሞ ቃሉን በአፌ ውስጥ እንዲያስቀምጥ አደራ እንዳትረሱ። መጽሐፍ ቅዱስ ምን እንደሆነ ተምረናል። መጽሐፍ ቅዱስ እግዚአብሔር እንዳለ ይነግረናል። አሜን። የሰማይ የምድር ፈጣሪ፣ ሁሉን አድራጊ፣ ሁሉን የሚችል፣ በሁሉም ስፍራ መገኘት የሚችል። መጽሐፍ ቅዱስ ደግሞ የዚህ የእግዚአብሔር ተቃዋሚ እንዳለ ይነግረናል። እውነት ነው አይደል? እሱን ነው የምናየው ዛሬ። ርዕሳችን ምን ይላል? የክርስቶስ ተቃዋሚ፣ ሐሳዊ ክርስቶስ፣ ጸረ ክርስቶስ፣ the Antichrist የሚለውን ርዕስ መስጠት እንችላለን። ወደ አንደኛ ዮሐንስ ምዕራፍ 2 ቁጥር 18 እንሄዳለን። ዛሬ በዋናነት የምናየው ሁለት መጽሐፍ ነው፣ ዳንኤልና ራእይን፣ እንደ እግዚአብሔር ጸጋ ባለን ጊዜ። ግን ከዚህ በኋላ የራሳችሁን ደግሞ የግል ጥናት እንድታደርጉ አስቀድሜ አደራ እላችኋለሁ። ግን ከዛ በፊት በአንደኛ ዮሐንስ ምዕራፍ 2 ቁጥር 18 የእግዚአብሔር ባሪያ ሐዋርያው ዮሐንስ የተናገረውን ስለ ክርስቶስ ተቃዋሚ ያስቀመጠውን እናያለን። አንደኛ ዮሐንስ 2:18 ልጆች ሆይ መጨረሻው ምንድን ነው? ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ምን ብለዋል? ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። መጽሐፍ ቅዱስ መጨረሻው ሰዓት እንደሆነ አንድ ምልክት ሲሰጠን የክርስቶስ ተቃዋሚ መኖሩን በማስገንዘብ ነው። ይሄ ሰዓት መጨረሻው እንደሆነ ምን ያህሎቻችን እንስማማለን? አዎ። እኔ አንዳንዴ እጠይቃለሁ። በሐዋርያው ዮሐንስ ጊዜ እሱ በሕይወት እያለ ቆሞ ይሄ መጨረሻው ሰዓት ነው ካለ የእኛስ ጊዜ ምን ሊሆን ነው? በዛ ጊዜ ብዙዎች ተነስተዋል አለ። አንደኛ ዮሐንስ 4:3 እዚህ ስፍራ ተቃዋሚ የሚለውን ሁለት ቦታ እናያለን። የክርስቶስ ተቃዋሚ፣ የክርስቶስ ተቃዋሚዎች። አንደኛ ዮሐንስ 4:3 ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከማን አይደለም? ከእግዚአብሔር አይደለም። ይህም የክርስቶስ ምንድነው? ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። ከስላሴ እግዚአብሔር ወልድ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ የምን መንፈስ ነው? የክርስቶስ ተቃዋሚ መንፈስ ነው። ክርስቶስ እግዚአብሔር ነው። ከስላሴ፣ ከ Trinity፣ ከ triunity እሱ በስጋ እንደመጣ የማይታመን መንፈስ አሁንም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። ሶስተኛ ጊዜ በዚህ ስፍራ የክርስቶስ ተቃዋሚ የሚለውን ቃል እናገኛለን። ለአራተኛ ጊዜ በዚህ በሁለተኛ ዮሐንስ ቁጥር 7 ላይ፣ ምዕራፍ የለውም፣ ቁጥር 7 ላይ እንዲህ ይላል፣ ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ምንድነው? ተቃዋሚው ነው። ብዙ ጊዜ ሰዎች የክርስቶስ ተቃዋሚ ማለት ክርስቶስን አንተ ክርስቶስ አይደለም ብሎ የሚቃወም ይመስላቸዋል። መጽሐፍ ቅዱስ የሚያስተምረን እሱ አይደለም ወገኖቼ። ክርስቶስ ሳይሆን በክርስቶስ ስፍራ ተቀምጦ እኔ ክርስቶስ ነኝ የሚለው ነው መጽሐፍ ቅዱስ እንደሚያስረዳን የክርስቶስ ተቃዋሚ። ስለዚህ በዓለማችን ተቃዋሚ ፓርቲ ሲባል ሰምታችሁ ታውቃላችሁ አይደል? ያ ማለት ያንን ፓርቲ የሚቃወም።
ያ ፓርቲ ትክክል አይደለም፣ ፕሮግራሙ ትክክል አይደለም፣ ፖሊሲው ትክክል አይደለም፣ ስትራቴጂው ትክክል አይደለም፣ የኔ የተሻለ ነው የሚል ነው። መጽሐፍ ቅዱስ ግን የክርስቶስን ተቃዋሚ እንደዛ አይደለም የሚያስተምረን። አምላክን አንተ አምላክ አይደለህም ሳይሆን አምላክ ሳይሆን አምላክ ነኝ የሚለው ነው ያ የክርስቶስ ተቃዋሚ። ለምንድን ነው ይህንን የምንማረው ወገኖቼ? የክርስቶስ ተከታዮች ክርስቶስን በደንብ ሊያውቁት ይገባል። የሱን ጠላት በደንብ ሊረዱት ይገባቸዋል። ካልሆነ ይታለሉና በዚህ ሰዓት በመጨረሻው ሰዓት ከክርስቶስ ተቃዋሚ ጎራ ይሰለፋሉ። ስለዚህ ይሄ እንደው ዛሬ ምንድን ነው ቀኑ? ሰኞ ነው። ማክሰኞ፣ ሰኞ፣ ይቅርታ፣ ሰኞ ከ12 ሰዓት በኋላ ትንሽ ጊዜ አሳልፈን የተወሰነ information ሰምተን የምንሄድበት አይደለም። ይሄ የህይወትና የሞት ጉዳይ ነው። ስለዚህ አሁንም አደራ እላችኋለሁ፣ በደንብ ተከታተሉ። ስለዚህ የክርስቶስ ተቃዋሚ ወይም antichrist የሚባለው በሱ ቦታ የሚቀመጥ እኔ እግዚአብሔር ነኝ የሚል ነው። በአንደኛ ዳንኤል ምዕራፍ 7 ቁጥር 1 ያለውን የእግዚአብሔርን ቃል እናያለን። መጽሐፍ ቅዱስ የያዝን ሁላችንም ወደዛ እንሄዳለን፣ ወይም ከዚህ screen እንከታተላለን። ዳንኤል ምዕራፍ 7 1፣ ራእይ ምዕራፍ 13 ዛሬ ዋናው የጥናት ማዕከላችን ነው። እግዚአብሔር እነዚህን መጽሐፍቶች ስለገለጠልን ስሙ ይባረክ። ለእያንዳንዳችን ደግሞ እርግጠኛ ነኝ በሚገባን መልኩ ያስተምረናል። ዳንኤል ምዕራፍ 7 ቁጥር 1። በባቢሎን ንጉሥ በብልጣሶር በመጀመሪያው ዓመት ዳንኤል በአልጋው ላይ ህልምንና የራሱን ራእይ አየ። ከዚህም በኋላ ህልሙን ጻፈ፣ ዋነኛውንም ነገር ተናገረ። አራቱ የሰማይ ነፋሳት ታላቁን ባህር ሲያናውጡት ሌሊት በራእይ አየው። ዳንኤል ነው የሚናገረው። እርስ በርሳቸውም የማይመሳሰሉ አራት ታላላቅ አራዊት ከባህሩ ወጡ። የመጀመሪያው አንበሳ ይመስል ነበር፣ የንስርም ክንፎች ነበሩት። ክንፎቹ እስኪነቃቀሉ ድረስ ተመለከትኩ። እንደ ሰው በሁለት እግር እንዲቆሙ ከምድር ከፍ ከፍ ተደረገ፣ የሰውም ልብ ተሰጠው። Okay፣ ዳንኤል ተኛ፣ እግዚአብሔር ህልምን አሳየው። አራቱ የምድር ነፋሳት በባህሩ ላይ ሲጋጩ አየ። አራት ነፋሳት። ከዛም በኋላ አራት የተለያዩ አራዊቶች ምን አሉ? ወጡ። ይህንን ያየው። የመጀመሪያው ምን ይመስል ነበረ? አንበሳ። ስንት ክንፎች ነበሩት? ሁለት የንስር ክንፎች። ወገኖቼ ሌላ ቦታ ይህንን ትርጉም ለማግኘት መሄድ የለብንም። መጽሐፍ ቅዱስ ራሱ ምን ይበል? ይተርጉም። ራሱ መጽሐፍ ቅዱስ ተርጓሚ ነው። አንዱን ጥቅስ ሌላው ጥቅስ ይፈቷል። ስለዚህ ስለ ትንቢት አተረጓጎም ሐዋርያው ጴጥሮስ ሲያስጠነቅቀን እንዲህ አለ፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም ምን አላለም? አልተፈቀደም። ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ምን አሉት? ተናገሩ። ዳንኤል በራእይ ያየው በዳንኤል ምዕራፍ 7 የጻፈው በማን መንፈስ ተነድቶ ነው? በልዑል በእግዚአብሔር መንፈስ። ስለዚህ እያንዳንዳችን ወይም ሰው በገዛ ፍቃዱ እየተነሳ ሊተረጉም በፍጹም አይገባውም። ይህ ቢሆን ኃጢአት ነው። ነፋስ፣ አራት ነፋሳት። ነፋስ ምንን ይወክላል? በመጽሐፍ ቅዱስ ራእይ ምዕራፍ 7 ከቁጥር 1 እስከ 3 ስታነቡ ትረዱታላችሁ። በኤርምያስ 49 ቁጥር 36ም ስታነቡ ይህን ታያላችሁ። ከአራቱም ከሰማይ ማዕዘናት አራቱን ነፋሳት በኤላም ላይ አመጣለሁ፣ ወደ እነዚያም ነፋሳት ሁሉ በትናቸዋለሁ። ከኤላም የተሰደዱ ሰዎች የማይደርሱበት ሕዝብ አይገኝም። ነፋስን እሰዳለሁ አለ፣ ስደት ይነሳል። በራእይ ምዕራፍ 7ም እነዛ መላእክት አራቱን የምድር ነፋሳትን ያዙ፣ ምድርን፣ ባህርን፣ ዛፍን እንዳይጎዱ። ስለዚህ ንፋስ በአጭሩ ስደትን፣ ጦርነትን፣ አመፅን፣ አብዮትን ይወክላል። ስለዚህ ዳንኤል ንፋስ አየ፣ ውሃም አይቷል። ባህሩ ላይ ነው ያ ንፋስ የመጣው። ውሃዎች ምንም ይወክላሉ? ራእይ 17 ቁጥር 15 አለኝም ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው።
ስለዚህ ዳንኤል ውሃን አየ፣ ብዙ ህዝብን፣ ንፋስ መጣ፣ መከራ፣ ጦርነት፣ ስደት። ከዚህ የተነሳ አራት አራዊቶች ወጡ። እነዚህ አራዊቶች ምንድን ናቸው? ዳንኤል 7 ቁጥር 17። እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ምንድን ናቸው? ነገስታት ናቸው። በህዝብ ላይ ብዙ መከራ፣ ስደት፣ ጦርነት በህዝብ መካከል ከመነሳቱ የተነሳ አራት መንግስታት ወጡ። ይሄ ግልጽ ከሆነ እስቲ አሜን እንላለን። ግልጽ ነው አይደል? እሺ መቀጠል እንችላለን። ንስር ዕንባቆም 1:8 እንደሚቸኩል ንስር ይበራሉ። ያ የመጀመሪያው አንበሳ ሁለት የንስር ክንፎች አሉት፣ ፍጥነትን ይወክላል ማለት ነው። ችኮላ። የመጽሐፍ ቅዱስ ትንቢቶች ተምሳሌቶች ናቸው፣ ወይም ተምሳሌት ፍቺ አላቸው። ባህር ህዝብን አይተናል። ንፋስ ጦርነትን፣ አውሬ መንግስታትን። በዳንኤል ምዕራፍ 2 ላይ ባለፈው ስንማር የነበራችሁ ሰዎች ዳንኤል ምዕራፍ 2 okay፣ እግዚአብሔር ይባርካችሁ። ምንድን ነው ያየው ዳንኤል? ምስል አየ አይደል? ራሱ ምን የሆነ ወርቅ። ከዛ ናቡከደነጾርን አንተ ወርቁን አለ። ስለዚህ ወርቁ ማን ነበረ? የባቢሎን መንግስት። አንተ የምትወክለው መንግስት፣ አንተ ወርቁ ነህ። ከዛ በኋላ ደረትና ክንዱ ምን ነበረ? ብር። የዳንኤል መጽሐፍ እንደሚያስተምረው ከባቢሎን መንግስት በኋላ የተነሳው የፋርስና የሜዶን መንግስት ነው። ማኔ ቴቄል ፋሬስ። ፋሬስ መንግስት ለሜዶንና ለፋርስ ህዝብ ተሰጠ። ከዛ በኋላ ሆዱና ወገቡ ምንድነው? ነሐስ። ከፋርስና ከሜዶን በኋላ የተነሳው መንግስት ማን ነው? ግሪክ። ግሪክ የሚለው ቃል በቃል በዳንኤል ምዕራፍ 8 ተጠቅሷል። ከዛ ቀጥሎ ጭኖቹ ብረት ናቸው። ያ ብረት ክርስቶስ የመጣበት ዘመን የማን ዘመን ነበር? የሮም ዘመን ነበር። ከዛ ቀጥሎ እግር 10 ጣቶች አሉት። ሸክላና ብረት የተከፋፈለው የሮም መንግስት። እግዚአብሔር ድንቅ አምላክ ነው። ለዳንኤል በምስል ያሳየውን እንደገና በአራዊት ነው ያሳየው ምዕራፍ 7። እግዚአብሔር በአንድ በኩል አልገባ ሲለን በሌላ በኩል የሚመጣ አምላክ ነው። ለምን? ልጆቹን ምን ለማለት? ለማዳን፣ ለማስተማር። እንደው ዳንኤልን horror ፊልም ለማሳየት ፈልጎ አይደለም እነዚህ አራዊቶችን ያሳየው። ስለዚህ ዳንኤል ምዕራፍ 2 ይህንን ምስል አየ። ይሄ የመጀመሪያው አንበሳ የባቢሎን መንግስት ይወክላል። ባቢሎን መንግስት ከ605 እስከ 539 ከክርስቶስ ልደት በፊት የነበረ መንግስት ነው። ሁለተኛ ያየው ድብ ነው፣ ከአራዊቶቹ ሁለተኛው። እነሆም ሁለተኛው አውሬ ድብ ይመስል ነበረ፣ በአንድ ጎኑ ከፍ ብሏል። በአፉ ውስጥ በጥርሶቹ መካከል 3 የጎድን አጥንቶች ነበሩት። እርሱም ተነስ፣ እስክትጠግብ ድረስ ስጋ ብላ ተባለ። ዳንኤል ወርቅ አየ በምስሉ። ከዛ በሁለተኛው ደግሞ አንበሳ አየ በሁለተኛው ህልም። ከዛ በኋላ ብር፣ ከዛ በኋላ ድብ። ስለዚህ ከባቢሎን መንግስት በኋላ የተነሳው የምን መንግስት ነው? የፋርስና የሜዶን መንግስት ከ539 እስከ 331 የነበረው ነው። 3 የጎድን አጥንቶች ነበሩ። የሜዶንና የፋርስ መንግስት በመጣ ጊዜ ሊዲያ፣ ግብጽና ሊቢያን አጥፍቶ ነው የመጣው። እንዴት ታወቀ ኤፍሬም? ይሄ ታሪክ ትንቢት ትክክል እንደሆነ ይነግረናል። በታሪክ የሜዶንና የፋርስ መንግስት ሲመጣ እነዚህ ሶስት መንግስታትን አጥፍቶ ነው የመጣው። ቀጥሎ ከዚያ በኋላ ተመለከትኩ፣ በፊቴ ነብር የሚመስል ሌላ አውሬ ነበር። በጀርባውም በኩል የወፍ ክንፍ የሚመስሉ አራት ክንፎች ነበሩት። ይህ አውሬ አራት ራስ ነበረው፣ ለመግዛትም ስልጣን ተሰጠው። ሶስተኛ አውሬ ነብር ስንት ራሶች? አራት ራሶች። ስንት ክንፍ? አራት ክንፍ። ይሄ የግሪክ መንግስትን ይወክላል። በአሌክሳንደር የተመራው የግሪክ መንግስት በሚከፋፈልበት ጊዜ ለአራት ለራሱ ነገስታት ነው የተከፋፈለው። ስማቸው ካልጠፋኝ ካሳንደር፣ ሊሲማከስ፣ ፕቶሎሚና ሴሉሲየስ። ዛሬ ታሪክን እየተማርን እንሄዳለን። የእግዚአብሔር ቃል ታሪክን ያስተምራል፣ ጂኦግራፊንም ያስተምራል፣ ሳይንስንም ያስተምራል፣ ሁሉንም ያስተምራል።
በዋናነት ስለ ሕይወት ይናገራል። ስለዚህ ግሪክ ይወክላል ይሄ መንግስት። ከዚህ በኋላ በሌሊት ራእይ አየሁ፣ በፊቴም የሚያስፈራና የሚያስደነግጥ በጣም ኃይለኛ የሆነ አራዊት አራተኛ አውሬ ነበረ። ትልቅም የብረት ጥርሶች ነበሩት። ያደቅና ይበላ የተቀረውን ሁሉ በእግሮቹ ይረጋግጥ ነበረ። ከእርሱ በፊት ከነበሩት አራዊት ሁሉ የተለየ ሲሆን 10 ቀንዶች ነበሩት። Okay፣ ዳንኤል ምዕራፍ 2 ላይ ያ እግር ስንት ጣቶች ነበሩት? 10። ይሄኛው አራተኛው አውሬ፣ መጀመሪያ አራተኛው አውሬ አየ። አራተኛው አውሬ ላይ ስንት ቀንዶች አሉ? 10። ዳንኤል ምዕራፍ 7 ቁጥር 23 እንዲህም አለኝ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱንም ሁሉ ይበላል፣ ይረግጣታል፣ ያደቅጣትማል። የሮም መንግስት ለስንት መንግስት ነው የተከፋፈለው? ለ10። አራተኛ አውሬ ከዛ በኋላ 10 ቀንድ። ሮም ከ168 ከክርስቶስ ልደት በፊት እስከ 476 ዓመተ ምህረት ከክርስቶስ ልደት በኋላ። 10ሩ ቀንዶች 7:24 ዳንኤል ከዚህ መንግስት የሚወጡ ስንት ነገስታት ናቸው? 10 ነገስታት ናቸው። እስቲ ግልጽ የሆነ እንደው እጁን ያሳይ፣ እንደው ዝም ብዬ እንዳልሮጥ። እሺ፣ ቀስ ማለት ካለብኝ ቀስ እላለሁ። 10ሩ ቀንዶች ከዚህ መንግስት ከሮም ከአራተኛው አውሬ የሚወጡ 10 ነገስታት ናቸው። 10ሩ ነገስታት ከ476 ዓመተ ምህረት እስከ ክርስቶስ ዳግም ምጽአት የሚቆዩ ናቸው። እነዚህ ዘመናዊ ስማቸውን እጠራለሁ። ጀርመን፣ ስዊዘርላንድ፣ ፈረንሳይ፣ ጣሊያን፣ እንግሊዝ፣ ፖርቹጋል፣ ስፔን፣ ሄሩሊ፣ ቫንዳልና አስትሮጎት። ሄሩሊ፣ ቫንዳልና አስትሮጎት ሶስቱ የሉ። እነዚህ የምን መንግስታት ናቸው? እስቲ ንገሩኝ። የአውሮፓ መንግስታት። በጣም ጥሩ። ስለዚህ አውሮፓ አካባቢ ነው ማለት ነው ነገሩ። ግልጽ ነው አይደል? ቀንዶችንም ተመለከትኩ፣ ዳንኤል 7 ቁጥር 8፣ እነሆም በመካከላቸው ሌላ ምን ወጣ? ትንሽ ቀንድ ወጣ። በፊቱም ከቀደሙት ቀንዶች ሶስት ተነቃቀሉ። እነሆም በዚያ ቀንድ እንደ ሰው ዓይኖች የነበሩ ዓይኖች፣ በትዕቢትም የሚናገር አፍ ነበሩበት። አንበሳ፣ ድብ፣ ነብር፣ የምታስፈራ አውሬ፣ 10 ቀንድ፣ ከ10 ቀንድ ሌላ ትንሽ ቀንድ። ስንቱን ነቃቅላ? ሶስት። እቺ በጣም ትለያለች። ምን ትናገር ነበረ? ትዕቢት። በማን ላይ? እንቀጥላለን። ዳንኤል 7:24 10ሩም ቀንዶች ከዚህ መንግስት የሚነሱ 10 ነገስታት ናቸው። ይህንን አይተናል። 7:25 በልዑልም ላይ ቃልን ይናገራል። የትኛው ቀንድ? ትንሹ ቀንድ። በልዑልም ላይ ቃልን ይናገራል፣ የልዑልንም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል፣ እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። የትዕቢት አፍ በልዑል ላይ የሚናገር ልዑል ማን ነው? ከሌሎች መንግስታት ሁሉ ይሄ ምን ያለ ነው? የተለየ ነው። ጉዳዩ የምድር መንግስታትን አስወግዶ ሌላ ግዛት መያዝ ሳይሆን ወደ ላይ ነው። ማንን መናገር? ክርስቶስን መናገር ብቻ አይደለም፣ የልዑልን ቅዱሳን የልዑልን ሕዝብ ምን ይላል? ይሰባብራል። ዘመናትና ሕግን ሊለውጥ ምን ይላል? ያስባል። ይችላል ይላል፣ ያስባል። ይችን አስምሩበት። ዘመንና ሕግን። ትንሹ ቀንድ ማን ነው? የሚነሳው ከአራተኛው አውሬ ከሮም ነው። ምክንያቱም ከ10ሩ ቀንዶች ከ10ሩ ከተከፋፈሉት የአውሮፓ መንግስታት የሮም መንግስት የሚነሳ ነው። ትንሹ ቀንድ የሚወጣው ሮም ከፈረሰ ከ10ሩ ቀንዶች በኋላ ነው። ከ10ሩ ቀንዶች የተለየ ነው። ምክንያቱም የሚጨብጠው ፖለቲካዊ ኃይል ብቻ ሳይሆን ሃይማኖታዊ ጭምር ነው። ምክንያቱም መንግስት ነው አንድ፣ እንደገናም ደግሞ በልዑል ላይ ይናገራል። መንፈሳዊ ይዘት አለው። ልዑል ኢሳይያስ 14 ቁጥር 13 ባለፈው እንዳየነው ያ በእግዚአብሔር አጠገብ ያመፀው ሉሲፈር እንዲህ አለ። ቁጥር 12 ላይ አንተ የንጋት ልጅ የአጥቢያ ኮከብ እንዴት ከሰማይ ወደቅክ? አንተ አሕዛብን ያዋረድክ እንዴት እስከ ምድር ተቆረጥክ? ካለ በኋላ ቁጥር 13 እንዲህ ይላል፣ አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ያ ትንሹ ቀንድ ማንን ነው የሚሳደበው? ልዑልን። ኢሳይያስ ሉሲፈርን በማን እመሰላለሁ አልካለው? በልዑል። ስለዚህ ከዚህ ትንሽ ቀንድ ጀርባ የሚሰራው ማን ነው? ሉሲፈር፣ ሰይጣን። ቅድም እንዳየነው ትንሹ ቀንድ ሶስቱን መንግስታት ያንበረክካል። ጦርነት የማካሄድ የሚያስችል አቅም ኃይል አለው። ሃይማኖታዊ ነው፣ ፖለቲካዊም ነው። የሰው አይኖች የሚመስሉ አይኖች ተምሳሌነታቸው ጥበብና እውቀትን ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር አይኖች በምድር ሁሉ ላይ ናቸው። ምን ማለት ነው? እግዚአብሔር ሁሉንም ነገር ምን ይላል? ያውቃል። ትንሹ ቀንድ ማን ነው? ይሄንን ጥያቄ እንደያዝን ወደ ራእይ 13 እንሄዳለን። ለምን? ይሄንን የዳንኤል 7 እና ራእይ 13ን ከያዝን በኋላ ምልክቶቹን በደንብ ጠንቅቀን ካወቅን በኋላ ወደ ማንነቱ እንሄዳለን። በኋላ ለማስታወስ ያህል ወደ እነዚህ ነጥቦች እንመለሳለን። ራእይ ምዕራፍ 13 ቁጥር 1 አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት። እሺ፣ ሐዋርያው ዮሐንስ ከዳንኤል ሞት በኋላ፣ ዳንኤል ካለፈ በኋላ ወደ 600 ዓመት ቆይቶ ነው የመጣው። ዳንኤል ከባህር ውስጥ ምን ሲወጣ አየ? አራዊት። ሐዋርያ ዮሐንስ ከውሃ ውስጥ ምን ሲወጣ አየ? አውሬ። ስንት ቀንዶች ነበሩት ያ አውሬ? ማን ያየው? ሐዋርያው ዮሐንስ ያየው። 10 ቀንዶች ያለው አውሬ ዳንኤል አይቷል? አዎ። የሚደንቅ ነው። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። አምላክ የሚደንቅ አምላክ ነው። ዳንኤል ነብር አይቷል ሲወጣ ከባህር ውስጥ። ሐዋርያው ዮሐንስ ያየው አውሬ ምን ይመስል ነበር? ነብር ይመስል ነበር። እግሮቹ ምን ይመስሉ ነበር? ድብ። አፉ እንደምን አይነት አፍ ነው? እንደ አንበሳ። ዳንኤል ነብር፣ ድብ፣ አንበሳ አይቷል። ይህንን ሁሉ ሐዋርያው ዮሐንስ ግን በአንድ አውሬ ላይ ያያል። ይህ አውሬ የነዛን ሁሉ መንግስታት ማንነት ለብቻው ይዟል። በጣም የሚደንቅ ነው። ሐዋርያው ዮሐንስ ወደ ኋላ ነው ያየው። ነብር፣ ግሪክ፣ ድብ፣ ሜዶንና ፋርስ፣ አፉ አንበሳ ይመስል ነበር ባቢሎን። እግዚአብሔር ወደ ኋላ ነበር ሲያሳይ የነበረው። ዳንኤል ወደፊት ሲያይ ነበር። ትንቢት እንዴት ራሱ እንደሚናገር የሚደንቅ ነገር ነው። ከዛ በኋላ ይቀጥላል። ማን ነው ስልጣኑን የሰጠው? ዘንዶውም ኃይሉና ዙፋኑን ትልቅም ስልጣን ሰጠው። ቁጥር 3 ከራሶችም ለሞት እንደታረደ ሆኖ አንዱን አየሁ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ወገኖቼ በደንብ ተከታተሉ። ለማን ሰገዱለት? ህዝብ ሰው ለማን የሰገደው? መጽሐፍ ቅዱስ በመጨረሻው ዘመን ሰዎች ለሰይጣን እንደሚሰግዱ ይናገራል። ምክንያቱም በራእይ 12 በኋላ እናያለን። ዘንዶ ማን ነው? የቀደመው እባብ የወደቀው ያ ዲያብሎስ ሰይጣን። ቁጥር 7 ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል።
በበጉ በኢየሱስ ክርስቶስ የሕይወት መዝገብ ላይ ያልተጻፈ ሁሉ ለሰይጣን ምን ይላል? ይሰግዳል። ጆሮ ያለው ቢኖር ምን ይበል? ይስማ። ስለዚህ እግዚአብሔር ይመስገን እዚህ አዳራሽ ውስጥ ያለን ሁላችንም ጆሮ አለን። ስለዚህ ምን እንበል? እንስማ። ዘንዶ ማን ነው? ራእይ 12 ቁጥር 9 ዘንዶ ሰይጣን መሆኑን ይነግረናል። ቁጥር 3 ሌላ ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶች ነበሩት። ራእይ ምዕራፍ 12 ነው ይሄ። ቁጥር 9 ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ። ስለዚህ ሰዎች በመጨረሻው ዘመን ለአውሬው ሲሰግዱ ለዘንዶ እንደሚሰግዱ መጽሐፍ ቅዱስ ያስተምራል። እነዚህ አራዊት ወይም ይሄ የተነሳው አውሬ አንድ መንግስት ነው። ሰይጣን የሚሰራው በመንግስታት ጀርባ ሆኖ ነው። ኤፍሬም ምን ማለት ነው? መጽሐፍ ቅዱስ የሚያስተምረውን ነው የምናገረው። በዓለም ላይ ባሉ ልዕለ ኃያላን መንግስታት ጀርባ ሰይጣን ስራውን ይሰራል። ጥንት እንደሰራ ዓላማው ምን እንደሆነ እናያለን። በራእይ 12 መሰረት ዘንዶው ኢየሱስን ለማጥፋት ከሞከረው ከአረማዊ ሮም ጋር ይሰራ ነበረ። ራእይ 12 ላይ ያ ዘንዶ በሴቲቱ አጠገብ ቆመ፣ ልትወልድ ባለች ሴት አጠገብ። ልጁ ከተወለደ በኋላ ወደ እግዚአብሔር ተነጠቀ። ወደ እግዚአብሔር ያረገው ማን ነው? እሱ ኢየሱስ ክርስቶስ ነው። ያ ዘንዶ በራእይ 12 ላይ ክርስቶስ ሲወለድ የነበረው የሮም መንግስት ነው። ምክንያቱም ኢየሱስ ክርስቶስ ሲወለድ እነዛ ሰብአ ሰገሎች መጡ ሊሰግዱለት። ሄሮድስ ምን አለ? እኔም አይቼው እንድሰግድለት አሳዩኝ። እሱ ግን ምን ሊል ፈልጎ ነው? ሊገል ፈልጎ ነው። ስለዚህ በቤተልሔም 200 ሕፃናት ምን አሉ? ሞቱ። ምንድን ነው የሚለው? ራሔል መጽናናት አልቻለች። ለምን? ልጆቹ የሉምና። ልጁ በተወለደ ጊዜ፣ ሕፃኑ በተወለደ ጊዜ ሊገል የመጣው ያ ዘንዶ፣ ያ አውሬ ሰይጣን፣ የሮም መንግስት፣ የአንድ ሳንቲም ሁለት ገጽታ። ስለዚህ ይህ 10 ቀንድ ያለው ሐዋርያው ዮሐንስ ከባህሩ ሲወጣ ያየው አውሬ ከዛኛው ከሮም መንግስት ጋር ይመሳሰላል። 10 ቀንድ፣ 7 ራስ። Okay። ፍንጭ ቁጥር 1 የሮም ኃይል እንደሆነ ይነግረናል። ይህ አውሬ የሮም ገዢዎች ኢየሱስ ክርስቶስ በተወለደበት ጊዜ ለመግደል ሙከራ አድርገው ነበረ። ሌላው የሮም ገዢ ኢየሱስን አውግዞት ነበረ። ማን? ጴንጤናዊው ጲላጦስ። የሮም ወታደር ኢየሱስን ሰቀለው። በኢየሱስ መቃብር ላይ የሮም ማህተም ታተመበት። የሮም ወታደር መቃብሩን ምን ይሉ ነበረ? ይጠብቁ ነበር። ዓለም ሁሉ ተከተለው፣ አውሬውን ሰገደለት ይላል። ስለዚህ ይህ አውሬ ዓለም አቀፋዊ ኃይል እንዳለው ይነግረናል። በዓለም በሙሉ በመደነቅ አውሬውን ተከተለው። ይህ አውሬ የሲቪል ተቋማት ላይ ስልጣን አለው። ሃይማኖታዊ ድርጅት ብቻ ሳይሆን ልክ እንደ ትንሹ ቀንድ የፖለቲካም ስልጣን አለው፣ የሲቪልም ስልጣን አለው። ምክንያቱም ራእይ 13 ቁጥር 7 እንዲህ ይላል፣ በነገድ በወገን በቋንቋና በሕዝብ ሁሉ ላይ ስልጣን ምን አለው? ተሰጠው። ሌላው ፍንጭ ቁጥር 4 አውሬው ማን ነው ለሚለው የስድብ ቃል የመናገር ኃይል አለው። Okay፣ የትዕቢት ቃል በዳንኤል ምዕራፍ 7 ትንሹ ቀንድ ይናገራል። ይህ ደግሞ እንደገና የስድብን ቃል ይናገራል። ስድብ ምንድን ነው በእግዚአብሔር መጽሐፍ? ዮሐንስ ወንጌል ምዕራፍ 10 ቁጥር 33 አይሁድም ስለ መልካም ስራ አንወግርም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ስለዚህ ስድብ ማለት አምላክ ሳይሆኑ ምን ነኝ ማለት ነው? አምላክ። ስለዚህ የትንሹ ቀንድ አውሬ እግዚአብሔርን ይሳደባል፣ ልዑልን ይሳደባል። እግዚአብሔር ሳይሆኑ እግዚአብሔር ነኝ ማለት። ሉቃስ 5 ቁጥር 21 ጻፎችና ፈሪሳውያንም ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው ያስቡ ነበር። ሌላኛው ስድብ ኃጢአት ይቅር ማለት ሳይችሉ እችላለሁ ይቅር እላለሁ ማለት። የክርስቶስ ተቃዋሚ ይህንን ሁሉ ያደርጋል።
በዚህ ሰዓት በዚህ ሰከንድ በምድር ላይ አለ፣ በምድር ላይ ይናገራል። ተደብቆ አይደለም። ጳውሎስ እንደሚለው በእግዚአብሔር ቤተ መቅደስ አዋጅ እያወጀ በኋላ እናያለን። ስለዚህ መጽሐፍ ቅዱስ ስድብን ሲያብራራ ከእግዚአብሔር ብቻ የሚገባውን ለእግዚአብሔር ብቻ የሚገባውን መብትና ኃይል መሻት ማለት እንደሆነ ምን ይለናል? ይነግረናል። አምላክ አንድ እግዚአብሔር ብቻ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አስታራቂ አለ፣ እርሱም ሰው የሆነው ማን ነው? ክርስቶስ ነው። አንድ እግዚአብሔር ነው ያለው። ሰውና እግዚአብሔርን የሚያስታርቀው ኢየሱስ ክርስቶስ አንድ ነው። ከዛ ሌላ አለ? ከዛ ሌላ አለው የሚል ከሆነ ማን ነው ያ? የክርስቶስ ተቃዋሚ ነው። ሐሳዊ ክርስቶስ ነው። ጸረ ክርስቶስ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። ማን ነው ኃጢአታችንን ይቅር የሚለው? ክርስቶስ እግዚአብሔር። ጳውሎስ የሚናገረውን እናያለን። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ማንም በማናቸውም መንገድ አያስታችሁ። ይህ መልእክት ወገኖች ዘላለማዊ ነው። ማንም ምን አይበላችሁ፣ አያሳስታችሁ በማንኛውም አይነት መንገድ። ይህንን ይዘን ብንሄድ ራሱ ህይወት ነው። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ምን እያለው ነው ጳውሎስ? ወገኖቻቸው በሞት የተለዩ ሰዎች እጅግ አዝነዋል። No, no, no፣ ክርስቶስ የሚመጣው ክርስቶስ ይመጣል፣ እነዚህ የሞቱት ይነሳሉ። እሱ የሚመጣው ክርስቶስ የሚመጣው ክህደቱ ከመጣ በኋላ ነው እያለ ነው። ምክንያቱም የጥፋት ልጅ ሳይገለጥ የአመፅ ሰው ሳይገለጥ አይደርስምና የሚለው የክርስቶስን ዳግም ምጽአት ነው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው እርሱ ማን ነው? ተቃዋሚ እርሱ ነው። ተደብቆ አይደለም፣ በጓዳ አይደለም፣ ወደፊት የሆነ ሰዓት ላይ አይደለም የሚገለጠው። በእግዚአብሔር ቤተ መቅደስ በአዋጅ እየነገረ እኔ እግዚአብሔር ነኝ ብሎ እያወጀ ሰዎች አውሬው ሐሳዊ ክርስቶስ ገና ክርስቶስ ሲመጣ ነው የሚገለጠው። ኢየሩሳሌም ይሄዳል፣ የሰለሞን ቤተ መቅደስ እንደገና ይሰራል፣ ከዛ ክርስቲያኖችን ያሳድዳል። No, no, no፣ አዋጅ እያወጀ ማን ነኝ ብሎ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ አምላክ ከተባለው ሰዎችም ምን ከሚሉት ከሚያመልኩት የአምልኮ ጉዳይ ነው ማለት ነው። የስግደት ጉዳይ ነው ማለት ነው። የህይወት ጉዳይ ነው ማለት ነው። የአመፅ ሰው፣ የጥፋት ልጅ፣ እኔ እግዚአብሔር ነኝ ብሎ አዋጅ የሚነግር፣ በእግዚአብሔር ቤተ መቅደስ የሚቀመጥ፣ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ እርሱ ነው። ሌላው ፍንጭ መጽሐፍ ቅዱስ እንደሚነግረን በራእይ ምዕራፍ 13 ለ42 ወራት የእግዚአብሔርን ሕዝብ ያሳድዳል። የ42 ወር ማለት በእያንዳንዱ ቀን 30፣ በእያንዳንዱ ወር 30 ቀን አለ። 1260 ቀናት ናቸው። 1260 ቀናት በትንቢት ባለፈው ስንማር መልስ የሚመልስልኝ አንድ ቀን ስንት ጊዜ ነው? እንዴት አወቅን? መጽሐፍ ቅዱስ ይናገር። እግዚአብሔር እንዲህ አለ አይደል? እናንተ ምድሪቱን በሰለላችሁበት 40 ቀን አንዱን ቀን አንድ ዓመት አድርጌ 40 ዓመት ሰጥቻችኋለሁ። እስራኤል ከግብጽ ከወጣ በኋላ ከነዓን እስኪገባ ድረስ ስንት ዓመት ፈጀበት? 40 ዓመት። መጀመሪያ ግን እነዛ ሰላዮች ሄደው ያቺ ምድር ለመሰለል ስንት ቀን ፈጀባቸው? 40 ቀን። አንዱን ቀን አንድ ዓመት አድርጌ 40 ዓመት ሰጥቻችኋለሁ። አንዱን ቀን አንድ ዓመት አድርጌ። ወደዛ ብዙ አንገባም ባለፈው ስለተማርን። ስለዚህ ለሞት የሆነለት ቁስል ተፈወሰ ይላል። ሌላው ፍንጭ ነው። ወደ መጨረሻው እንመጣለን። አውሬው ሐሰተኛ ሃይማኖታዊ ድርጅትን ይወክላል።
ጳውሎስ ሲናገር እንዲህ አለ። ሐዋርያት ምዕራፍ 20 ቁጥር 28 ሐዋርያት ሥራ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ለመንጋውና ለማን? በእግዚአብሔር ቤተክርስቲያን የምናገለግል ሽማግሌዎች፣ ፓስተሮች፣ ወንጌላውያን፣ ዲያቆናት ለራሳችንና ለመንጋው ምን በሉ? ተጠንቀቁ። የያዝነው ስራ በሰማይና በምድር በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ፣ በመላእክት ፊት ተጠያቂነት ያለው ስራ ነው። ሰዎችን ወደ እውነት የመምራት ስራ ነው። ተጠንቀቁ። ለምን? ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ምን እላለሁ? አውቃለሁ። ከሄድኩ በኋላ፣ ጳውሎስ ካለፈ በኋላ፣ አገልግሎቱን ከጨረሰ በኋላ በቤተ ክርስቲያን ውስጥ ተኩላዎች፣ አሳሳቾች እንደሚገቡ ተናግሯል። ስለዚህ ይህ ኃይል የሚነሳው የክርስቶስ ተቃዋሚ መንፈስ ከሌላ ስፍራ ሳይሆን ከማን ነው? ከቤተ ክርስቲያን ውስጥ ነው። ምልክቶችን አይተን ወደ ዋናው ጥያቄ እንሄዳለን። አውሬው ትንሹ ቀንድ፣ የክርስቶስ ተቃዋሚ መንፈስ፣ ጸረ ክርስቶስ ማን ነው? የሚነሳው ከአራተኛው አውሬ ከሮም ነው። እንደ ዳንኤል ምዕራፍ 7 ይህ ቀንድ የሚወጣው ሮም ከፈረሰች ከ10ሩ ቀንዶች በኋላ ነው። ከ10ሩ ቀንዶች የተለየ ነው። ምክንያቱም የሚጨብጠው ፖለቲካዊና ሃይማኖታዊ ኃይል ነው። አራተኛ ሶስት መንግስታትን ያንበረክካል፣ ማለት ጦርነት የማካሄድ ኃይል አለው፣ አቅም አለው። የሰው አይኖች የሚመስሉ አይኖች ተምሳሌነታቸው ጥበብና እውቀት ነው። ወይም ይህ መንግስት ወኪል ሆኖ የሚናገር አንድ ሰው አለው። በልዑል ላይ ቃልን ይናገራል። የስድብ ቃል ምን እንደሆነ አይተናል። ዘመናትንና ሕግን ይለውጥ ዘንድ ያስባል። ከልዑል ቅዱሳን ጋር ይዋጋል። ለዘመን ዘመን እኩሌታ ለ42 ወር ወይም ለ1260 ዓመታት የበላይ ሆኖ የሚቆይበት ጊዜ ይሰጠዋል። ዓለም አቀፍ ሃይማኖታዊ ስልጣን አለው። የሲቪል ተቋማት ላይ ስልጣን ያለው ሃይማኖታዊ ድርጅት ነው። ለሞት የሆነ ቁስል መፈወሱ አንዱ ምልክት ነው። ይህንን ቀጥታ እነግራችኋለሁ። አንድ ሀገር ብትሄዱና አንድ ምልክት ብሰጣችሁ ሰው እየፈለጋችሁ ነው እንበል። ስለዛ ሰው ማንነት ጠቅላላ እነግራችኋለሁ። የሚለብሰውን ሱሪ፣ የሚያደርገውን ጫማ፣ ጥቁር ሱሪ ነው ልላችሁ እችላለሁ። ጥቁር ጫማ ያደርጋል ሰውየው፣ መነጽር ያደርጋል፣ ጸጉሩ ሉጫ ነው፣ ዣንጥላ ይይዛል፣ ቤቱ እንዲና እንዲህ አይነት አካባቢ ነው። ሁሉን ነገር ስለ ሰውየው እነግራችኋለሁ። ያንን ሰው ለማግኘት ከባድ ነው ቀላል? ቀላል። መጽሐፍ ቅዱስ ይህንን ሁሉ ምልክት ሰጥቶናል። ወገኖቼ ይህንን ሃይማኖታዊ ድርጅት ከመናገሬ በፊት ክርስቶስ ያለውን እናንብብ። ዮሐንስ ወንጌል 10:16 ከዚህም በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። በዚህ በክርስቶስ ተቃዋሚ መንፈስ ሃይማኖት ድርጅት ውስጥ ያሉ ሰዎች ሁሉ ይጠፋሉ ማለት አይደለም። የእግዚአብሔር ሰዎች አይደሉም ማለት አይደለም። ይህንን ብርሃን የማያውቁ የእግዚአብሔር ልጆች ከዚህ በረት ውጪ አሉ። ሳያውቁ ባወቁት ብርሃን የሚመላለሱ እኔ አንዱ ነበርኩ። ይህ የክርስቶስ ተቃዋሚ ሐሳዊ ክርስቶስ፣ ጸረ ክርስቶስ Antichrist የሮም ካቶሊክ ቤተክርስቲያን ናት። ይህንን ዛሬ ኤፍሬም አይደለም የተናገረው። ጥንት ከሷ ቤተክርስቲያን የወጡ እነ ማርቲን ሉተር፣ እነ ጆን ካልቪን፣ እነ ጆን ሃስ፣ እነ ጀሮም ዝዊንግሊ የራሷ ቄሶች የነበሩ ይህንን ጥንት አስተምረዋል። ለምንድን ነው እንዲሁ ጉብ ብለን ነው እንደ ይህንን ሰውዬ ወይም ይህንን ቤተክርስቲያን አውሬው ነው ትንሹ ቀንድ ነው የምንለው? አይደለም። አውሬው የሚሰራውን የሚያደርገውን ነገር በማየት ይሄኛው አሁን ያለው የሮም ካቶሊክ ቤተክርስቲያን ጳጳስ Pope ፍራንሲስ ይባላል። ይሄ Pope ፍራንሲስ የቫቲካን የምትባል አገርም መሪ ነው። ቫቲካን የምትባል አገር ዜጎቿ ወደ 1000 አይሞሉም። ነገር ግን ይህ ሰውዬ 1.2 ቢሊዮን የካቶሊክ ቤተክርስቲያን አባላትን በዓለም አቀፍ ደረጃ መሪ ሆኖ ያስተዳድራል። እነዚህን ቅድም ያልናቸውን ነገሮች ይህ ሰውዬ ሙሉ በሙሉ ያሟላል ወይ? ይህ ቤተክርስቲያን ያሟላል ወይ? አዎ። ከዛ በፊት ታሪክን እንይ። በደቀ መዛሙርትና በቆስጠንጢኖስ መለወጥ ኃይል መሃል ባለው ጊዜ ሐዋርያው ጳውሎስ ወይም ጴጥሮስ ያላስተማሩት ባዕድ ትምህርት ቀስ በቀስ ወደ ቤተክርስቲያን በመግባት መለኮታዊውን ሕግ ለመለወጥ ሞከረ። ከፈራረሰው የሮም ግዛት መሃል በመጨረሻ አዲስ የመንግስት ስርዓት ጳጳሳዊውን ማንነት ማዕከላዊ አድርጎ ብቅ አለ። The Church and Churches ከሚል መጽሐፍ የተወሰደ ነው። እንግዲህ አይቀሬ የሆነው ውጤት አዲስ ሆኖ ብቻ ሳይሆን ከቀድሞ እጅግ ለየት ብሎ እውን ይሆናል። ሮም ጳውሎስ ያቋቋመው ቤተክርስቲያን ነበረ። የሮሜ መልእክት አለ። በዛ ስፍራ ግን የእግዚአብሔር ሐዋርያት ደቀ መዛሙርት ያላስተማሩት ትምህርት ከዘመናት በኋላ እንደሚመጣ አስቀድሞ ተናግሯል። ከቄሳር በኋላ በትረ ስልጣኑን የተረከበው የሮም ጳጳስ ነው። ቆስጠንጢኖስ ሮምን በተወ ጊዜ ወንበሩን ለጳጳሱ ሰጠ። ዘንዶ ለአውሬው ምኑን ሰጠ? ስልጣኑን ሰጠ። ስለዚህ ቀስ በቀስ እየተከሰተ የመጣው ለውጥ ምንድን ነው? አይሁዳውያን ተሰደዱ። አንዳንድ የክርስቲያን ሃይማኖት መሪዎች ራሳቸውን ከአይሁዶች ለይተው ማስቀመጥ ጀመሩ። ንጉሥ ቆስጠንጢኖስ ግዛቱን በአንድ ለማዋሃድ ይረዳው ዘንድ የመጀመሪያውን የእሁድ ሕግ አወጣ። ቀስ በቀስ ከእግዚአብሔር ቃል እየሸሸ የመጣ ጉዳይ ነው። ምን አለ ቆስጠንጢኖስ በ321? በተቀደሰው የፀሐይ ቀን የአጥቢያ ዳኞች እና መላው የከተማ ነዋሪ ከስራ ሁሉ ይረፍ፣ የስራ ቦታዎችም ይዘጉ። የመጀመሪያው የእሁድ ሕግ Sunday law፣ Sunday የፀሐይ ቀን ሕግ የወጣው በማን ነው? በቆስጠንጢኖስ። ይህንን ነው የሮም ካቶሊክ ቤተክርስቲያን ተቀብላ እሁድ ሰንበት ነው ያለችው። ስድብን ይናገራል በልዑል ላይ ታላቅ ንግግርን ተናግረዋል ወይ ወይም ይናገራሉ ወይ የሮም ጳጳሳት? ሊቀ ጳጳስ ሊዮ 13ኛው እንዲህ አለ፣ ኃያሉ እግዚአብሔር በዚህ ምድር ላይ ያለውን ቦታ እኛ ምንም ብለነዋል? ይዘነዋል። ከዚህ በላይ ስድብ፣ ከዚህ በላይ ታላቅ ንግግር በእግዚአብሔር ላይ የለም። የእግዚአብሔርን ቦታ በምድር ላይ የያዘው እኔ ነኝ እያለ ነው። ክርስቶስ እንደሚነግረን እኔ እሄዳለሁ፣ ማንን ልክላችኋለሁ ነው ያለው? መንፈስ ቅዱስን። እግዚአብሔርን ወክሎ ያለው ማን ነው? መንፈስ ቅዱስ። አንድ እግዚአብሔር አለ፣ ደግሞም በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው። ሊቀ ጳጳሱ ጊዜንና ሕግን የመለወጥ ወይም የመሻር ስልጣን ስላለው ሌሎችን ጨምሮ የክርስቶስን ትምህርት ጽንሰ ሐሳብ እንኳን ሳይቀይር መቀየር ይችላል። የራሳቸው ሰነድ ነው። ሕግንና ዘመንን ሊቀይር ምን ይላል? ዳንኤል 7:25 ያስባል። ምንድን ነው የሚለው? ጊዜንና ሕግን የመለወጥ ወይም የመሻር ስልጣን አለው። ራእይ ምዕራፍ 13 ቁጥር 5 አውሬው የትዕቢት ቃል የሚናገርበትና የሚሳደብበት አፍ ተሰጠው፣ 42ም ወር በስልጣን እንዲሰራ ተፈቀደለት። 42 ወር፣ ይህ ከ538 ዓመተ ምህረት እስከ 1798 ዓመተ ምህረት የእግዚአብሔር ሕዝብ የተጨፈጨፈበት በታሪክ ላይ ጨለማው የሃይማኖት ዘመን the Dark Age የሚባልበት ጊዜ ነው። በዚህ ጊዜ ሰዎች መጽሐፍ ቅዱስን ስለያዙ ተገለዋል። ከ50 ሚሊዮን በላይ ሕዝብ ዛሬ ምንም እንዳልተደረገ ሰው ሁሉ ይህንን ታሪክ ረስቶ ዝም ይላል። ልዑልን ሰባብሯል። ስለዚህ በ1798 ባርቲየር የተባለው የፈረንሳይ የጦር ገዢ ይህንን የሮም ጳጳስ ወስዶ እስር ቤት አስቀመጠው። በእስር ቤት በዛው ሞተ። 1798 ቆሰለ። በዚህ ጊዜ የእግዚአብሔርም ቃል በኃይል እየተስፋፋበት የነበረበት ጊዜ ነው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ የተሳለ ነው። የእግዚአብሔር ቃል በሚታተምበት ጊዜ፣ የእግዚአብሔር ቃል በሰው እጅ በሚገባበት ጊዜ በዚህ ሰይፍ አውሬው ቆስሏል። አሁንም የእግዚአብሔር ልጆች ይህንን ሰይፍ መምዘዝ አለባቸው። ጆሮ ያለው ቢኖር ይስማ። ማንም የሚማረክ ቢኖር እርሱ ይማረክ። ራእይ 13 9 እስከ 10 እንደሚማረክ ራሱ ተናግሯል መጽሐፍ። ማንም በሰይፍ የሚገደል ቢኖር እርሱ በሰይፍ ይገደል። ይህም የቅዱሳን ትዕግስትና እምነት የሚታየው በዚህ እንደሆነ ያስገነዝባል። ነገር ግን ይህ ቁስል ተፈወሰለት። በ1929 ቫቲካን እንደገና አንድ አገር ሆና ተቋቋመች። ስለዚህ የእግዚአብሔር ሕዝቦች ለዛ ለ1260 ዓመታት ታሰሩ፣ ተገረፉ፣ አንዳንዶቹም በእሳት ተቃጠሉ። በሁለተኛው የዓለም ጦርነት ካለቀው ሕዝብ በላይ በ1260 ዓመታት አልቋል። ሮም ማንነቷን ቀይራለች ወይ? አልቀየረችም። እናያለን። በምድር ያሉ ልዑላዊ ነገስታት በሙሉ የሮም ጳጳስ ሎሌ በመሆናቸው ለሁሉም የአውሮፓ ነገስታትና ልዑላን የበላይ ጌታቸው ነው። በዚህም ሮም ለሁለተኛ ጊዜ የዓለም እማወራ ሆነች። አንድ ታሪክ እንደሚናገር ባቢሎን የጋለሞታዎች ሁሉ ምን እናት። ሊቀ ጳጳሱ ዓለም አቀፋዊ ተጽዕኖ ማሳደር የሚያስችል ክብርና ኃይል አለው። የመጽሐፍ ቅዱስ ትንቢት እንደሚነግረን ሰይጣን የእግዚአብሔርን ሕግ ለመለወጥ ሞክሮ ነበረ። በዚህ ጳጳሳዊ የካቶሊክ ቤተክርስቲያን ስርዓት መጽሐፍ ቅዱስን ከዘፍጥረት አንስቶ እስከ ራእይ ዮሐንስ ድረስ ብናነብ የእሁድን ቅድስና አስመልክቶ የተጻፈ አንዳችም ጥቅስ አናገኝም። ጥቅሶቹ ሁሉ አምልኳችን በቅዳሜ ቀን እንድናደርግ ግድ ይሉናል። The Faith of Our Fathers ገጽ 89 አንድም ጥቅስ የለም። ባለፈው ጊዜ አይተናል። ታዲያ ይህ ሁሉ ሚሊዮን ቢሊዮን ህዝብ ሰባተኛውን ቀን ትቶ የሳምንቱን መጀመሪያ ቀን ለምንድን ነው የሚጠብቀው? የካቶሊክ doctrine አስተምሮ መጽሐፍ እንዲህ ይላል። የራሳቸው ጥያቄ፣ ሰንበት የትኛው ቀን ነው? መልስ፣ ሰንበት ቅዳሜ ነው። ጥያቄ፣ ታዲያ ለምንድን ነው እሁድ ቀን በቅዳሜ ምትክ እንደ ሰንበት የሚከበረው? መልስ፣ እሁድ በቅዳሜ ምትክ የሚከበረው የካቶሊክ ቤተክርስቲያን ሰንበትን ከቅዳሜ ወደ እሁድ ስለለወጠች ነው። Catholic Catechism ሕግንና ዘመንን ሊቀይር ምን ይላል? ያስባል። Catholic Encyclopedia volume 4 ገጽ 153 ቤተ ክርስቲያኗ የአይሁዳውያን ሰንበት የነበረውን ወይም ሰባተኛውን የእረፍት ቀን ቅዳሜ ወደ ሳምንቱ መጀመሪያ ቀን ከቀየረች በኋላ፣ የአይሁዳውያን ሰንበት ስህተት ነው፣ የእነሱ ኢንሳይክሎፒዲያ ነው፣ ስህተት ነው። የእግዚአብሔር ሰንበት ነው። ሰንበትን ትቀድሰው ዘንድ አስብ፣ 6 ቀን ስራ፣ ሰባተኛው ቀን ግን የአምላክ የእግዚአብሔር ምንድን ነው? ሰንበት ነው። በሶስተኛው ትእዛዝ ምትክ የይሁድን ቅድስና በመጨመር ይህ ዕለት የጌታ ቀን ሆኖ እንዲከበር አድርጋለች። የካቶሊክ ኢንሳይክሎፒዲያ ሕግንና ዘመንን ሊለውጥ ምን ይላል? ያስባል። ነገር ግን ይችላል? አይችልም። የክርስቶስ ተቃዋሚ ይህ ነው። የእሱን ማንኛውም አይነት ርዝራሽ ትምህርት የሚይዝ ድርጅት የባቢሎን ልጅ ነው። እሁድ ሰንበት ነው ብሎ የሚያምን፣ ነፍስ አትሞትም ብሎ የሚያስተምር የሚያምን። ስለዚህ ጥሪው በራእይ 18 እንደተጻፈው ሕዝቤ ሆይ ከባቢሎን ምን በል ውጣ። ሰዎች ለአምልኮ በእሁድ ቀን ቢገናኙም ነገር ግን ይህ መሰብሰባቸው መጽሐፍ ቅዱሳዊ ድጋፍ የለውም። እግዚአብሔር የፈቀደው የአምልኮ ቀን የአይሁድ ሰንበት ወይም የእረፍት ቀን የሆነው ቅዳሜ ነው። ክርስቶስ ከመቃብር የተነሳበት ዕለት ነው በሚል ክርስቲያኖች አምልኳቸውን በእሁድ ቀን እንዲያደርጉ የወሰነችው የማን ቤተክርስቲያን ናት? የካቶሊክ ቤተክርስቲያን ናት። እየጨረስን ነው። ጥያቄ፣ ፕሮቴስታንቶች በሰባተኛው ቀን ቅዳሜ የሚደረገውን አምልኮ ከማርከሳቸው አኳያ መጽሐፍ ቅዱስን እንደ ብቸኛ የእምነታቸው መመሪያ እየተቀበሉ ነው? እየተቀበሉ ነው? ጥያቄ ነው። ምንድን ነው የማደርገው? ፕሮቴስታንት ማለት ውሸትን ምን የሚል ነው? የሚቃወም፣ ውሸት ላይ የሚያምጽ ማለት ነው። እነርሱ ይህን አይነት ድርጊት መፈጸማቸው በተቃራኒው ባህልና ወግን እየተከተሉ ነው። ቅዳሜን በማርከሳቸው የእግዚአብሔርን ትእዛዛት በመሻር የሰንበትን ቀን ቅዱስ አድርገህ አክብር የሚለውን ሕግ እየሰረዙ ነው። ሌላ ሰው እንዲህ አለ። ሲኤፍ ቶማስ 1895 ላይ በእርግጥ ካቶሊክ ቤተክርስቲያን ለውጡ የእርሷ ድርጊት መሆኑን አምና ብትቀበልም ሁናቴው ቤተክርስቲያን በሃይማኖት ጉዳዮች ላይ ያላት ኃይል እና ስልጣን ምልክት ነው፣ የአውሬው ምልክት። እሁድ የስልጣናችን ምልክት ነው። Catholic Record ነው የሚለው ይሄ። ቅዳሜ ሰንበት ወደ እሁድ መቀየራችን ቤተክርስቲያን ከመጽሐፍ ቅዱስ በላይ ለመሆኗ በቂ ማስረጃ ነው። እንግዲህ ጎበዝ፣ ከዚህ በላይ ማስረጃ፣ ከዚህ በላይ ስድብ ምንጠብቅ አይመስለኝም። እየጨረስን ነው። ምናልባት ቤተክርስቲያን ያደረገችው ለውጦች ሁሉ ድፍረት የተሞላበት ድርጊት የተፈጸመው በአንደኛው መቶ ክፍለ ዘመን ነው። በዚያን ወቅት ቅዱስ የሆነው የሰንበት ቀን ከቅዳሜ ወደ እሁድ ተለወጠ። ይህ የሆነው ምንም አይነት የመጽሐፍ ቅዱስ ጥቅስን መሰረት በማድረግ ሳይሆን ቤተክርስቲያኗ አለኝ በምትለው ኃይል ነው። መጽሐፍ ቅዱስ ብቸኛ ስልጣን ሊኖረው ይገባል ብሎ የሚያስቡ ሰዎች የሰባተኛው ቀን አድቬንቲስት በመሆን ቅዳሜን በቅድስና መጠበቃቸው ተገቢ አስተሳሰብ ነው። ቅዱስ ካተሪን የሚባል የካቶሊክ ሰው ነው። ይሄ ሰውዬ ስላለ አይደለም ወደ አንድ ቤተክርስቲያን የምንመጣው፣ የእግዚአብሔር ቃል ስላለ እንጂ። እሱ ግን ያለውን ብሎ እኔ እግዚአብሔር ነኝ ምን አልልም፣ አልለወጥም። ኢያሱ እንዲህ አለ፣ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ግን የምታመልኩትን መች ምረጡ? ዛሬ። ኢየሱስ ክርስቶስ ትናንት ዛሬም ለዘላለም ምንድን ነው? ያው ነው። ሕጉም ቃሉም። የዕብራውያን ቃል የሆነው ሰንበት የሚያመለክተው እረፍትን ነው። እሁድ Sunday የሚለው የፀሐይ ቀን ነው። ይህ ስያሜ የተገኘው ጥንት አሕዛብ ባዕድ አምልኮ የሚያደርጉበት የፀሐይ ቀን የሳምንቱ መጀመሪያ ቀን ስለነበረ ነው። ሕዝቅኤል 8:15 እርሱም የሰው ልጅ ሆይ ይህን አይተሃልን? ደግሞ ተመልሰህ ከዚህ የበለጠ ርኩሰት ታያለህ አለኝ። እግዚአብሔር ለሕዝቅኤል እየተናገረ ነው። ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ መጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሠዊያው መካከል 25 የሚያሉ ሰዎች ነበሩ። ጀርባቸውም ወደ ማን መቅደስ? ወደ እግዚአብሔር መቅደስ፣ ፊታቸውም ወደ ምስራቅ ነበረ። እነርሱም ወደ ምስራቅ ለማን ይሰግዱ ነበር? ለፀሐይ ይሰግዱ ነበር። መጽሐፍ ቅዱስ ከሰማይ አንድ ሶስተኛውን ሲሶ ይዞ ወረደ። ሉሲፈር አመፀ። ሰማይ በኤደን ገነት አመፅ አስነሳ። አሁንም በዚህ ህዝብ በዚህ ዘመን ማሳሳቻውን ቀጥሏል። የሰይጣን ፍላጎት ምንድነው? እግዚአብሔርን መሆን ነው። መጀመሪያ አዳምና ሔዋንንም እግዚአብሔር ትሆናላችሁ አለ። በመጨረሻም በሐሳዊ ክርስቶስ አማካኝነት እግዚአብሔር መሆኑን እየገለጸ ይገኛል። እኔ መንገድ፣ እውነት፣ ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። ሰይጣንስ እርሱ ሐሰተኛ የሐሰትም አባት ነው። ስለዚህ ዛሬ መጽሐፍ ቅዱስን ነው ወይስ ባህልን? የእግዚአብሔርን ትእዛዝ ነው ወይስ ሰብአዊ ሕግን? የኢየሱስን ትምህርትን ነው ወይስ ሰብአዊ አስተሳሰብን? መለኮታዊ ትእዛዝን ነው ወይስ የሰው ትምህርትን? እውነትን ነው ወይስ ውሸትን? ሐቅን ነው ወይ አስመስሎ ማድረግን? የእግዚአብሔርን መንገድ ነው የሰይጣንን ሰብአዊ መንገድ ነው የምንከተለው? አውሬውን ማምለክ እንደሌለብን የእግዚአብሔር ቃል ይናገራል። የሶስተኛው መልአክ መልእክት እንዲህ ይላል፣ ራእይ 14 ቁጥር 9። ሶስተኛ መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ በሹክሹክታ አይደለም፣ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል። ይህ የእግዚአብሔር መልእክት ነው። ለአውሬው እንዳንሰግድ፣ እሱ ያወጣውን የስልጣኑን ምልክት እንዳንከተል። በእውነተኛና በሐሰተኛ መካከል የሚደረጉ ግጭት አለ። መጽሐፍ ቅዱስ አንድ ጎራ በጉን ኢየሱስ ክርስቶስን ሲያመልክ፣ ሌላው ጎራ አውሬውን እንደሚያመልክ ያስተምራል። አምልኮ የጉዳዩ ማዕከል ነው። ስለዚህ ማንን ነው ማመልከው? እስከ መች ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር እግዚአብሔር ከሆነ ምን በሉት? ተከተሉት። ይህንን የሰጠን አምላክ በፍቅር የተሞላ አምላክ ነው ወገኖቼ፣ ስለሚወደን።